ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። በ voice ደግሞ የምትፈልጉ ከሆነ ቴሌግራም link description box ላይ አስቀምጥላችኋለሁ። በዛ መላክ ትችላላችሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ፣ ቪቮ ቪንኮ፣ ሰላም መቅድዬ፣ ሰላም። ዛሬ የምወዳት ጓደኛዬ ጋር ተኮራረፍን። እንደውም እኮ ብዬ በጣም ወቀስኳት። ተሰማት እና እያለቀሰች ከቤቷ ወጥታ ታየኛለች፣ ግን ታቅፈኛለች ብዬ ሳስብ ዝም አለችኝ። እኔም ትቻት ስሄድ ትንሽ እህቷ እንዲህ ወደ እኔ አንድ ወደ እሷ እያለች በሁለታችንም ስትጨነቅ አየኋት አያለሁ። እባክሽ መቅድዬ ፍችልኝ፣ ጓደኛዬ እናቴ ማለት ናት። እወዳታለሁ፣ ጨነቀኝ። እሺ፣ ጸቡ ፍቅር ነው። ጸብ ፍቅር ነው። ማልቀሷም ልትደሰት እንደሆነ ነው የሚያመላክተውና በጣም ቆንጆ ነው። ልትደሰት እንደሆነ ነው የሚያመላክተው እና ያው መጣላታችሁም ጸቡም ፍቅርን ነው የሚያመላክተው እና ቆንጆ ነው። ያቺም የተጨነቀችውም ልጅ እሷም ልትደሰት እንደሆነ ነው የሚያመላክተው። ጭንቀት ደስታን ነው የሚያመላክተው እና ቆንጆ ነው። እሺ፣ አዲና አየለው፣ መቅድዬ እንኳን አደረሰሽ፣ እንኳን አብሮ አደረሰን። በህልሜ አክስቴ ቤት ዝክር ኖሮ የሄድን ይመስለኛል። ቁጭ ብዬ ምግብ ስበላ ወንድሜ ጠላውን ጠጥቶ በጣም ሰክሮ ሆዱ ከበሮ አክሎ ተነፍቶ እየተወራጨ አጠገቤ ይመጣል። ሆዱም ራቁቱን ይታያል። ዘወር ስል ደግሞ ሌላኛው ወንድሜ ሰክሯል። እኔ ደንግጬ ሁለቱንም ወደ ቤት ለማስገባት እታገላለሁ። መሬት ላይ የወደቁ መንፈስ እንዳለበት ሰው ራሳቸውን አያውቁም። በስላሴ ስም እያልኩኝ ስላሴ ያድንልኝ እላለሁ። የአቡዬ ገብረ መንፈስ ቅዱስ ድረስልኝ እያልኩኝ እየታገልኩኝ አየው። መቅድዬ ፍችልኝ። እሺ፣ አንቺ ያው ምግቡ በረከት ነው፣ በረከት ነው። በጣም ቆንጆ ነው ምግብ እየበላው ነው ያልሽኝ እና ግን ወንድሞችሽ ጠላው ነገርን ነው የሚያመላክተው። ያው ውስጡ ጌሾ አለ እና ያው ነገር ነው፣ ጠላ ነገርን ነው የሚያመላክተው። መስከራቸውም ያው ከእውነታው ዓለም ትንሽ የተለየ አስተሳሰብ እንዳላቸው ነው የሚያመላክትሽ እና ሆዳቸው ከበሮ አክሎ ተነፍቶ እየተበራጩ ባጠገቤ ይመጣል። ያው ውስጣቸው የሆነ ነገር ያለ ይመስለኛል። ያው ነገር ወይ የሚያብሰለስሉት ነገር በሆዳቸው የያዙት ነገር ሊኖር ይችላል እና ያንን እንትን ማለት አለብሽ ወንድሞችሽ ጋር ማለት ነው። እና ሁለቱም ጋር ያለ ነገር ይኖራል። መስከሩም ልክ አይደለም እና ጠላውም ነገር ነው እና በውስጣቸው የያዙት ነገር ካለ ያንን ነው ያመላክትሽ። መሬት ላይ የወደቁ ማለት መሬት ላይ ያው ጥሩ አይደለም፣ እጦት ነው፣ እጦትም ነው የሚያመላክተው መሬት ላይ መሆን እና ያው በጣም ጸሎት ማድረግ ያስፈልጋል። ያው ጸልይላቸው፣ ለወንድሞችሽ ጸልይላቸው። ያው ያሉበትን ሁኔታም ያው ብታይ ጥሩ ነው። እሱን ነው የሚያስጠነቅቅሽ ህልምሽ እና ያው የአቡነ ገብረ መንፈስ ቅዱስ ድረሱልኝ እያልኩኝ እየታገልኩ አየው እና ጸሎት አድርጊ። ይሄንን ጸሎት እንድታረጊ ነው ያመላከተሽ እና በጣም በጸሎት ማገዝ አለብሽ። ያሉበትን ሁኔታ ያው ማየት አለብሽ። ያንን ያስጠነቀቀሽ ህልምሽ እና ያንቺ ግን ያው ምግብ መብላቱ በረከት ነው፣ ላንቺ ቆንጆ ነው። የእነሱን ግን ትንሽ ልክ አይደለም። ራቁቱን ይታየኛል። ራቁት ራሱ እጦት ነው፣ በቃ ማጣትን ነው የሚያመላክተው እና በደንብ ጸሎት እንዲያደርጉ አንቺም አድርጊላቸው። እሺ ሌፕሮግ፣ በህልሜ እናቴ ሞታብኝ ሳለቅስ ግን ብስኩት ይዣለሁ። ከዚያ ታላቅ ወንድሜ ከብት ልፈልግ ብሎ ይሄዳል። ምንድን ነው ፍችልኝ? እናትሽ ጠግበው ነው፣ እናትሽን ሞታብኝ ያው ጠግበው ነው። አንቺ ማልቀስሽም ያው ልትደሰቺ እንደሆነ የሚያመላክትሽ ነው። ብስኩቱም ጣፋጭ ነገር ቆንጆ ነው እና ልትደሰቺ እንደሆነ ነው የሚያመላክትሽ። ወንድምሽ ግን ከብት ልፈልግ ብሎ ይሄዳል። ምንድን ነው ከብቱ? ምን አይነት ከብት ማለት በሬ ምናምን ወይ ምን አይነት ከብት? ግን ያ ቆንጆ ነው። ሌላው ቆንጆ ነው። እሺ ሚጣ መቅድዬ እንዴት ነሽ? እግዚአብሔር ይመስገን። በህልሜ ባዶ እግሬን መንገድ ስጓዝ አየው። ምን ይሆን? ባዶ እግር መጓዝ ያው ድካምን ነው የሚያመላክተው፣ ማለት ከንቱ ልፋትን። በሁለተኛ ደግሞ ያው ካላገባሽ ያው የትዳር መዘግየትን ነው የሚያመላክተው እና ያለሽበትን ሁኔታ እንትን በይና ያው ጸሎት አድርጊ። ለማንኛውም ጸሎት ማድረግ ያስፈልጋል። ያው በጸሎት ሁሉ ነገር ይስተካከላልና ጸሎት አድርጊ። ድካምም ነው ማለት ምንም ፍሬ አልባ ድካም ነው የሚያመላክተው ባዶ እግር። ያው እንዳልኩሽ ሁለተኛውም እንደዛና ያው ጸሎት አድርጊ። እሺ ዊንታ ሀይሌ፣ ሰላም መቅዲ፣ ሰላም። አብሽ በህልም ማየት ምንድን ነው? ያው ጥራጥሬ ዘር ነው፣ ዘርን ነው የሚያመላክተው። እሺ ሌፕሮክ፣ ሰላም መቅዲ፣ በህልሜ ጎረቤቴ ልጄን ያዥልኝ ብላ ትሄዳለች። ከዛ እኔ ተቀብያት ያስኩላት። ምንድን ነው ፍቺልኝ? ያው ሀሳቧን ነው፣ ሀሳቧን ላንቺ ልታካፍልሽ እንደምፈልግ ነው የሚያመላክትሽ እና ሀሳብ ነው ያው ሸክሟን ሀሳቧን ነው አንቺ ላይ እንትን ልትል የፈለገችውና ያንን ነው የሚያመላክትሽ። እሺ ብዙነሽ ጥላሁን፣ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ከማላቀው ሰው ጋር ፎቶ ስነሳ ማለም የቤተሰብ ፎቶ ነው። ሁለት ቀን ደግሞ እንደዚሁ ፎቶ ስነሳ ግን ሳልፈልግ ሰዎች አላቃቸውም እዚሁ መሀል ገብቼ ተነሳው። ያው ፎቶ መነሳት ያው ልታስታውሹ የሚገባ ጊዜ ወይም ነገር እንዳለ፣ ካለፈ ህይወትሽ ልታስታውሺ የሚገባሽ ነገር እንዳለ ነው የሚያመላክትሽ። ያው ያለፈ ህይወትሽ ላይ የተፈጠረ የዘነጋሹ ነገር ካለ እንድታስታውሺ ነው የሚያመላክትሽ ፎቶ። የማታውቂው ሰዎች ያው ያንን ነው በቃ የኋላ እንትንሽ ላይ ያለ ያው ማስታወስ ያለብሽ ጊዜ ወይም ነገር እንዳለ ነው የሚያመላክትሽ። እሺ ሰሚራ ጌታቸው፣ መቅዲዬ በህልሜ ጓደኛዬ ይቅርታ እንደ አዲስ እንጀምር ይለኛል። በጽሁፍ ደግሞ በጣም ወድሻለሁ የሚል ጽሁፍ ይዟል። እኔ ደስ ብሎኝ ተነስቼ ጸጉሬን እታጠባለሁ። ምን ይሆን? ጓደኛዬ ጋር አሁን ተኮራርፈናል። እሺ ጸጉር መታጠብ ያው ጥሩ እድል ከፊትሽ እየመጣ እንደሆነ የሚያመላክትሽ ነው እና በጣም ቆንጆ ነው።
ያው አንድ ላይ ልትሆኑ ሊሆን ይችላል እና ያው ጥሩ እድል ከፊትሽ እንዳለ ነው የሚያመላክተው። እና ያው ይሄ ወድሻለሁ በጽሁፍም እንደ አዲስ እንጀምርም ያው ሲልሽ ነው በህልምሽ ያየሽው እና ያው እያሰበሽ ይሆናል እና ያንን ነው የሚያመላክትሽ። ጸጉርሽን ግን መታጠብሽ በጣም ቆንጆ ነው። እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አመሰግናለሁ።